Hello።
ጤና ይስጥልኝ። እንደምን አለ ወንድም ስዩም?
አሎ፣ ደህና ማን ልበል?
እንዴት ነህ? ሰላም ነህ?
አሎ፣ ደህና ነኝ።
ያው ስሜን ስታነሳ እስኪ ልደውልለት ብዬ ደወልኩልህ። ቢኒያም እባላለሁ። እንደምን አለ?
አሎ፣ ደህና።
አወከኝ?
አላወቅኩም።
የቀድሞ ፓስተር ቢኒያም ሽታዬ፣ አሁን ኦርቶዶክስ የተመለስኩ ቢኒያም ሽታዬ።
እሺ ቢኒያም፣ እንዴት ነህ ታዲያስ?
እግዚአብሔር ይመስገን ደህና ነህ አንተ?
አሎ፣ ደህና ነኝ።
አዎ፣ ግን ያው እንግዲህ እኔ አንድ ቀን ተናግሬህም አላውቅም። መቼም እጠብልኝ ያልኩህ አባት የለኝም አደለ ስዩሜ? እንደዚህ አይነት
ፖለቲካዊ ሀሳብና አስተያየት ሚዲያ ላይ ቀርበን የሰጠው ያንን አስመልክቶ እኔም የራሴን ሀሳብና
ነበር ካንተ የዛን ቀን ነበር ካንተ የዛን ቀን ፖለቲካዊ ነው ሀሳብ። የሰው አባት መስደብ ፖለቲካዊ ሀሳብ ነው።
አባትን አልሰደብኩም።
ሽታዬ ብለህ የተናገርከው ንግግርን ታውቀዋለህ? ታውቀዋለህ?
ሽታዬ ማለት
ይኸውልህ የኔ አባትን ታውቀዋለህ ስዩሜ? የኔን አባት ታውቀዋለህ?
አባትን አላውቀውም።
በቃ አባቴን ካላወቅ ይኸውልህ አዎ።
ቃሉን መነሻ
ከዛ በተረፈ ደግሞ አሁን ደግሞ ልምጣልህ ካልኩ እሺ፣ ልስማ።
ሀሳብ ከመስጠት በዘለለ የአባትን ክብር ለመንካትም አልፈልግም። አባትንም አላቃቸውም። በሌሉበትም ስማቸው ማንሳት አልፈልግም።
ፓስተር እኮ
ብለህ መግለጽ ነው። ፓስተር
ሽታዬ ደግሞ ሰው
የአባቱ ስም ነው።
የአባቱ ስም ስማ እንጂ ሽታዬና ሽቶዬ ታውቃቸዋለህ እንዴ? የለም። አንድ ሰው ሁለት ሰዎች ናቸው። የወፉ ጓደኞች ናቸው እና ጫማቸው በጣም ይገማል። የሌለ ይሸታል ማለት ነው። እና ሲገናኙ ምን ይባባሉ መሰለህ? አንደኛው ሽታዬ ይለዋል፣ ያኛው ደግሞ ሽቶዬ ይላሉ።
ስለዚህ ያነሳው የኔ አባትን አይደለም ማለት ይቻላል ስዩሜ? እንደዚህማ አትበለኝ።
No፣ ሽታዬና አባባል ነው። ሽታዬና ሽታዬ ግሙዬ ግሙዬ ይባባላሉ። ያ ከዚህ በፊትም ስናገረው የነበረ አባባል ስለነበረ ቃሉ አስታውሶ ያንን ተናገርኩ እንጂ አባትን ስማቸው ለመጥራት ፈልጌ አይደለም።
በጣም ጥሩ። በጣም ጥሩ ስዩሜ። በነገራችን ላይ አብይ አህመድ በነበረበት እኛን 400 ፓስተሮች በሰበሰበ ጊዜ አንተ ነበርክ?
አልነበረም። ስብሰባውም የተካሄደ አይመስለኝም ብዬ ነው ሀሳቤን የሰጠሁት።
አዎ ይኸውልህ፣ እኔ ደግሞ አየህ ውሸት ስለማልወድ በዕለቱ እስከ ምልክቱ ልጨምርልህና ጠቅላይ ሚኒስትር አብይ፣ ቆይ አስጨርሰኝ። ጠቅላይ ሚኒስትር አብይ ፓስተር ጻድቁ እግር ላይ ወድቆ ይቅርታ ጠይቋል እያለቀሰ። ምን ተናግሮ ነበር?
ስራ አላጣም እንደዚህ ያለ ነገር ለማድረግ። አብይ ከዚህ የተሻለ ስራ መስራት የሚችል ሰው ነው። አንተ አንድ ቀን ቀርበህ ወይም ደግሞ እንደዛ አጋጣሚ ቀርበህ እንደምታውቀው እኔም አውቀዋለሁ። አንተ ያልከውን ነገር ተናግረሃል። እኔም ደግሞ ያመንኩበትና ትክክል ነው ብዬ
ቆይ ስማኛ፣ አሁን አብይ ፓስተር ጻድቁ እግር ላይ ወድቆም ይቅርታ አልጠየቀም ልትለኝ ነው?
አንዳቸውም የተናገርካቸው ነገር ተአማኒነትም የላቸው ማስረጃም የላቸው።
በጣም ጥሩ። ይኸውልህ በአጭር አማርኛ ኦርቶዶክስ ተዋሕዶን ቤተክርስቲያን ላያት አልፈልግም። እናንተን እየናቋችሁ ከቤተ መንግስቴ እንዳይገቡ በደብዳቤ አግጃለሁ። ይሄን ቆይ 100% እውነት።
ተራ አሉባልታ ነው።
ይኸውልህ ስዩሜ፣ እኔ እኮ ይኸውልህ በማ በኩል ደሞዝ እንደሚከፈል ስማ፣ ይኸውልህ በማ በኩል እኮ ደሞዝ እንደሚከፈል ሁሉ እኮ አውቃለሁ ስዩሜ።
ለእኔ መንገድ
ልንገርህና እኮ ማን እንደሆንኩ ሁሉ አውቃለሁ። ይኸውልህ አንድ ነገር ልንገርህ፣ መልክህን እንኳን ሀቅ በምትናገር ጊዜ መልክህን እንኳን ቆም ብለህ ይኸው። ከዛ በተረፈ ግን ይኸውልህ የማይገባህን እኔ ይኸውልህ አንድ ቀን ስማኛ ስማኛ፣ አሁን ይኸውልህ አላደረገም ካልክ
ስለ እኔ ነው የምታወራው? አሁን ደሞዝ ምናምን ያልከው ስለ እኔ ነው?
ምን ያው ምንም እኮ ካድሬ እንደሆንክ ምን አላውቅም እንዴ ስዩም? እኔን ምን ድብቅብቅ ነገር አዳነች ቆይ ስማኝ፣ የፈለግከውና ይኸውልህ ከፈለክ live ለምን አትዝጋው አትዝጋው። ይኸውልህ ፖለቲከኞች ይሄዳሉ። ይኸውልህ ትላንት ኢህአዴግ ሄደዋል፣ ነገ አብይ ይሄዳል። ይኸውልህ ነገ አብይ ይሄዳል። ገባ?
ምን አብይ አህመድ ፓስተሮቹን ሰብስቦ ኦርቶዶክስ ለማፍረስ ነው የምሰራው ብሎኛል ያለው ሰውዬ እሱን አልሰማም እንዴ?
እሱን ሰምቻለሁ። እንግዲህ ምናልባት ምን ምን ሲወራ እንደነበረ እንግዲህ እኔ አለው ብሎ ራሱን አስቀምጦ ተናገረ።
ግቦዬና ሄደ እኮ ታዲያ ይኸው አንተና እሱን አለ አሁን ያስገባሁላችሁ ኧረ ዝም በል።
አይደለም። እሱ እንዲህ ብሎ ሲናገር ማስተባበያው ማስተባበያው ከዚያ የወጣ ሰው ነው እንጂ ይታወቃል።
ሮቤል ሮቤል
የነበሩ ሰዎች
ግሞዬና ግሞዬ ሲገናኙ ምን ይባባላሉ? ሽቶዬና ሽቶዬ።
አዎ፣ የኔ አባባል መሰለኝ።
ሮቤልና ቢኒያም ጨርሻለሁ።
እሱ
ቢኒያም ብለህ ሌላ ጉዳይ አጀንዳ ጥያቄ ያለ
የኔ ሀሳብ ግለጽ። እሱ እንዲህ ብሎኛል ሲል እዛ ቦታ ላይ የነበሩ ሰዎች ደግሞ ብቅ ብለው እዛም ጉባኤ ላይ እኛ ነበረ እንደዚህ አይነት አልተባለም ብሎ መናገር የሚችሉት እነሱ ናቸው። ያኔ ውሸታም ማለት ይቻላል እሱ፣ ወይም ደግሞ ዝም ካሉ ትክክል ነው ማለት ነው።
አይደለም።
የኔ አባባል ነው ይሄ፣ የኔ እሳቤ ነው።
እኮ አልኩህ እኮ ግሞዬና ቢንዬ ሲገናኙ ምን ይባባላሉ?
ኮሎኔል ተወልደን እንስማ።
እሺ፣ ተወልደን እንስማ።
እንስማና ወደ ጉዳያችን እንግባ።
ግን አንተ አብረህ ነበርክ እንዴ ስብሰባ ላይ? ይኸውልህ አንድ ነገር ልንገርህ፣ እኔ ልንገርህ ሮቤል፣ ቢኒያም የተናገረው ነገር ቅንጣት ያህል እውነትነት ቢኖረው እኮ ነው የምልህ። እኔ የለሁም፣ ስብሰባ ላይ አልነበርኩም፣ ሲወራም አልነበርኩም፣ ምናምን ነገር አልነበርኩም። ግን ቢኒያም የሚለው ነገር እዛ ጋ ያወራው ፓስተር ቢኒያም የተባለ ሰው ያወራው ቅንጣት እውነትነት ካለ እኔ እዚህ ጋር ቁጭ ብዬ አላወራም በጭራሽ። ለምን አታወራ ምናምን ብለህ ልትለኝ ትችላለህ። አንተ ማለት ነገር ልታስብ ትችላለህ። እሱ የተናገረው ቅንጣት ያህል እውነትነት ካለው እኔ እዚህ ጋር ቁጭ ብዬ የማውራት የሞራል ብቃት የለኝም። ድጋሜ አብይ አህመድ የሚባል ሰው ስም አልጠራም ነበር።
በቦታው የነበሩ ሰዎችን አነጋግረሃል፣ አረጋግጠሃል?
አይደለም፣ እሱ ጅልነት ነው።
እና ታዲያ በምን ተረጋገጠ?
No, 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 no፣ አብይ አህመድ እንደዛ አያወራም። ለምን መሰለህ? ቁጭ ብሎ ፊት ለፊቴ እንኳን መጥቶ እንደዛ እንኳን ቢለኝ፣ እንኳን ቢንያምን የሚያርቶ አይደለም፣ 40 ሰው ጠርተህ ብታወራኝ ይሄንን አብይ አህመድ እንደማይሉ አስረግጬ ልነግርህ ይችላል። ለምን? ምንም ምስክር ሳያሻኝ ማለት ነው። የኢትዮጵያ ኦርቶዶክስ ባዶ ሆና ፈርሳ እየቀረች እንድትፈርስ ነው ይፈልገዋል። በቃ ጳጳስ ምናምን ነገር ከዛ ለምኖ እግር ስሞ እያለቀሰ እየለመነ ይዞ መምጣት አይጠበቅበትም።
እሱ የታየ ነገር ነው።
አንተ ይሄን ነዋ ተግባር ነው የምታየው፣ ወሬ ነው የምትሰማው። ተግባሩን ነው የምታየው ወይስ ቢኒያም የሚባል ዘረጦ ያወራው ነው የምትሰማው? ሰውየው ይሄን እሺ፣ ቤተክርስቲያን
ድቁና አይደለም። አሁን በቃ ከፕሮቴስታንትነት ወጥቶ ከፕሮቴስታንት ወጥቶ ኦርቶዶክስ ሆኗል።
ምን ሆነ ከዛ?
በቃ።
ኦርቶዶክስ እኮ ምንድን ነው የሚሆነው? ማዕረጉ ምንድን ነው?
እንዴ ዝም ብሎ ማድረግ ይሰጣል እንዴ?
ፓስተርነት ማን ይሰጣል?
በቤተክርስቲያን ሲያልፍ እሱ በቤተክርስቲያን ውስጥ የነበረ ነው።
ታዲያ አሁን ፓስተር እናድርጓ።
አይ አይደለም፣ ወጥቻለሁ ብሏል። ፓስተርም ብሎ መጥራት ከዚህ በኋላ አይቻልም።
ማለት ሰው ነውረኛ አንተ ይኸውልህ ሮቤል፣ አንተ ባልዋልክበት እኔ የፈለኩትን ብዬ ላወራ እችላለሁ። አንተ ያለህ አማራጭ፣ ብቸኛ አማራጭ ምንድን ነው? ያን ነገር በሌለበት ሆነ ያልከው ነገር የፈለገውን ሲያወራ ሰው ምንም ብለህ ልታቆመው አትችልም። እና ምንም ብለህ የማታቆመው ከሆነ ያለ ብቸኛ አማራጭ ደግሞ ምንድን option ምንድን ነው? አንተ በተግባር ነው የምታደርገው፣ በስራ ነው የምትሄደው። በቃ ስራን ነው የምትሰራው፣ ኑሮ ነው የምንኖረው። እና የአብይ አህመድን አብይ አህመድ እንደ ያለ ነገር የሚያወራ ሰው ከሆነን እኮ እኛ እዚህ ጋር ቁጭ ነው የምናወራው እኮ ምንድን ነው እሱ የዜሮ ሞራል ላይ ነው ዘጭ የምንለው። ይህን የምልህ ለኦርቶዶክስ ስለተናገረ አይደለም። ለእስልምና እንዲህ ያለ ጥላቻ ካለው ዶክተር አብይ አህመድ የሚባልን ሰው መደገፍ አያስፈልግም። ሰው እንዲህ እንትን ሲሆን ይገርመኛል እኮ እኔ ሰው ሲደነዝዝ እንዴት እንደዚህ እንደሚሆን አይገባኝም። እኔ የምልህ ዶክተር አብይን እዚህ ጋር ቁጭ ብለን እኛ የምንደግፈው ወይም appreciate የምናደርገው ወይም ደግሞ ወደፊት ሂድ ብለን የምንለው የሚሄድበት መንገድና ሀሳቡ፣ አስተሳሰቡ፣ አካሄዱ ትክክልና ለኢትዮጵያ የሚበጅ ስለሆነ እንጂ ለግል ስለሚጠቅመን እኮ አይደለም። አንድ ሁለተኛ ነገር እንዴት ነው እንደዚህ መኖር የሚቻለው? ዶክተር አብይ እንዲህ ያለ ነገር ብሎ ሊሆን ይችላል እያልክ እኮ ነው ጥርጣሬ እየፈጠርክ በውስጥህ፣ በሌላ ጎን ደግሞ ዶክተር አብይ ጠቅላይ ሚኒስትር ነው እያልክ የምትሄደው ይኸውልህ ነው። እንደው ለኦርቶዶክስ ቤተክርስቲያን ይህን ያህል ጥላቻ ካሉ አብይ አህመድ ወጥቶ ስለማወር ነው እንጂ የማስበው አይ እንደዚህ ብሎ ሊሆን ይችላል ግን ይቀጥል ብለህ መሀል ላይ አመቻምቸው ነው አይቻልበትም። አገልጋይ ፈሪነት ወያኔም እያለ ስልጣን ላይ ወያኔ እንዲህ ያደርጋል አሉ ያኮላሻል አሉ እያልክ እንትን እንደዚህ ይዘህ ስትሄድ የነበርክ ሰው አለ። እንደዛ እኔ አልችልም። ያኮላሻል ከተባለ እንትን እንዳያኮላሽ ብዬ እሱን እንዳኮላሾ ነው የምሞክረው። ወያኔ ራሱ ማለት ነው። ወያኔ ማስወገድ ነው የሚሆነው። እንደዚህ ያለ ሀሳብ ያለውን ሰው ጨቋኝ ከሆነ ማስወገድ ነው ያለብህ።